መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 24። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት ፈጣን የህዝብ ቁጥር እድገት የሚያስከትለውን ተጽዕኖ በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ የህፃናት መብትና ደህንነትን አስመልክቶ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ህፃናት የምንላቸው በየትኛው የዕድሜ ክልል የሚገኙትን ነው? ህፃናት የምንላቸው በየትኛው የዕድሜ ክልል የሚገኙትን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። በሀገራችን ሕግ ሕፃናት የምንላቸው ዕድሜያቸው ከ18 ዓመት በታች የሚገኙ ልጆችን ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት ስለ ሕፃናት መብቶች የተደነገገው በየትኛው አንቀጽ ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት ስለ ሕፃናት መብቶች የተደነገገው በአንቀጽ 36 ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ መንግስታት የሕፃናትን መብት የመጠበቅና የማስጠበቅ ኃላፊነት አለባቸው። ስለዚህም መንግስታት ለሕፃናት መብቶች መከበር የሕግ ከለላ መስጠት ይጠበቅባቸዋል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት የሕፃናት መብቶች በግልጽ ተቀምጠዋል። በተጨማሪም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሕፃናትን መብቶች መከበር የሚከታተል የሴቶች የሕፃናትና የወጣቶች ጉዳይ ሚኒስቴር በክልል በቢሮ፣ በክፍለ ከተማና በወረዳ ደግሞ በጽሕፈት ቤት ደረጃ ተቋቁሟል። ተማሪዎች፣ ስለ ሕፃናት የተደነገጉ መብቶች የሚሰጡት አጠቃላይ ጥቅም ምንድን ነው? ስለ ሕፃናት የተደነገጉ መብቶች የሚሰጡት አጠቃላይ ጥቅም ምንድን ነው?
እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች ስለ ሕፃናት የተደነገጉ መብቶች ሕፃናት የትምህርት ዕድል እንዲያገኙ፣ የመብት ጥሰት እንዳይደርስባቸው፣ ተገቢ ጥበቃና ልዩ ልዩ እንክብካቤ እንዲያገኙ በማድረግ ከፍተኛ ጥቅም ይሰጣሉ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የሕፃናት መብትን ለመጠበቅ በዓለም አቀፍ ደረጃ ለመጀመሪያ ጊዜ በተባበሩት መንግስታት ድርጅት አዋጅ የወጣው እንደ አውሮፓውያን ዘመን አቆጣጠር በ1959 ዓ.ም. ነበር። ይህ የተባበሩት መንግስታት ድርጅት የሕፃናት መብቶች ስምምነት ይባላል። ሁሉም የተባበሩት መንግስታት ድርጅት አባል አገሮች ይህንን የሕፃናት መብቶች ስምምነት በይፋ ተቀብለውታል። ሀገራችን ኢትዮጵያም በዚህ ስምምነት ላይ የተደነገጉ ድንጋጌዎች ተቀብላ በሕገ መንግስቱ ውስጥ እንዲካተቱ አድርጋለች። ስለዚህም የተባበሩት መንግስታት ድርጅት የሕፃናት መብቶች ስምምነት የሀገራችን የሕግ ድንጋጌ አካል ነው። ተማሪዎች ሕፃናት የተለያዩ መብቶች እንዲሁም የተለያዩ ግዴታዎች አላቸው። ለመሆኑ ተማሪዎች ዋና ዋና የሕፃናት መብቶችና ግዴታዎች ምን ምንድን ናቸው? ዋና ዋና የሕፃናት መብቶችና ግዴታዎች ምን ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች ዋና ዋናዎቹ የሕፃናት መብቶች የመማር መብት፣ ከአቅም በላይ የሆነ ስራ ያለ መስራት መብት፣ ምግብ የማግኘት መብት፣ አልባሳትና የመኖሪያ ቤት የማግኘት መብት፣ ፍቅርና እውቅና የማግኘት መብት፣ ስምና ዜግነት ወይም ሀገር የማግኘት መብት ናቸው በማለት ከመለሳችሁ ትክክል ናችሁ። በተመሳሳይ ሁኔታ ሕፃናት ወላጆቻቸውን፣ ታላላቆቻቸውንና ጓደኞቻቸውን የማክበር ግዴታ፣ የትምህርት ቤታቸውን ስነ ስርዓት የማክበር ግዴታ፣ የተሰጣቸውን የስራ ድርሻ በወቅቱ የማከናወን ግዴታ፣ የመማሪያ መጽሐፎችን፣ ደብተሮችንና እስክሪብቶዎችን እንዲሁም እርሳሶችን በጥንቃቄና በንጽህና የመያዝ ግዴታ፣ እጽዋትንና እንስሳትን የመንከባከብ ግዴታ፣ በየመኪና መንገዱ ላይ ኳስም ሆነ ሌሎች ጨዋታዎችን ያለመጫወት ግዴታ እንዳለባቸው ከተናገራችሁ ትክክል ናችሁ። ተማሪዎች ዕድሜያቸው ለትምህርት የደረሱ ሕፃናት ትምህርት ቤት ገብተው የመማር መብት አላቸው። ሕፃናት ከቤተሰባቸው እንክብካቤ የማግኘት መብትም አላቸው። ስለዚህም ሕፃናት በአካልና በአእምሮ እንዲያድጉና እንዲበስሉ ንጽህናቸው ሊጠበቅላቸው፣ የተመጣጠነ ምግብ ሊመገቡ፣ በጤናቸው ላይ ጉዳት እንዳይደርስባቸው አስፈላጊ ጥበቃ ሊደረግላቸው ይገባል። ተማሪዎች፣ የሕፃናት ደህንነትን ለመጠበቅ ሕፃናት ከአቅማቸው በላይ የሆኑ ስራዎችን ከመስራት የመጠበቅ መብት አላቸው። ጉልበታቸውን ከሚያደክም፣ ጤናቸውን ከሚጎዳና ትምህርታቸውን በአግባቡ እንዳይከታተሉ ከሚያደርጉ ማንኛቸውም ስራ የመጠበቅ መብት አላቸው። በተጨማሪም ድብደባ፣ ቁንጥጫ፣ ጭካኔ የተሞላበት ቅጣት ሊደርስባቸው አይገባም። ሕፃናትን ማንቋሸሽ፣ መስደብ፣ ማመናጨቅና ማዋረድ መብታቸውን መጣስ ነው። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በሀገራችን ሕግ ሕፃናት የምንላቸው ዕድሜያቸው ከ18 ዓመት በታች የሚገኙ ልጆችን መሆኑን፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት ስለ ሕፃናት መብቶች የተደነገገው በአንቀጽ 36 መሆኑን፣ መንግስታት የሕፃናትን መብት የመጠበቅና የማስጠበቅ ኃላፊነት እንዳለባቸው፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕፃናትን መብቶች መከበር የሚከታተል የሴቶች የሕፃናትና የወጣቶች ጉዳይ ሚኒስቴር በክልል ደረጃ በቢሮ፣ በክፍለ ከተማና በወረዳ ደረጃ ደግሞ በጽሕፈት ቤት የተቋቋመ መሆኑን፣ ስለ ሕፃናት የተደነገጉ መብቶች ሕፃናት የትምህርት ዕድል እንዲያገኙ፣ የመብት ጥሰት እንዳይደርስባቸው፣ ተገቢ ጥበቃና ልዩ ልዩ እንክብካቤ እንዲያገኙ በማድረግ ከፍተኛ ጥቅም እንደሚሰጡ፣ በተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የሕፃናት መብትን ለመጠበቅ አዋጅ የወጣው እንደ አውሮፓውያን ዘመን አቆጣጠር በ1959 ዓመተ ምህረት መሆኑን፣ የተባበሩት መንግስታት ድርጅት አባል አገሮች ይህንን የሕፃናት መብቶች ስምምነት የሀገራችን የሕግ ድንጋጌ አካል መሆኑን፣ ዕድሜያቸው ለትምህርት የደረሱ ሕፃናት ትምህርት ቤት ገብተው የመማር መብት ያላቸው መሆኑን፣ ሕፃናት በአካልና በአእምሮ እንዲያድጉና እንዲበስሉ ንጽህናቸው ሊጠበቅላቸው፣ የተመጣጠነ ምግብ ሊመገቡ፣ በጤናቸው ላይ ጉዳት እንዳይደርስባቸው አስፈላጊ ጥበቃ ሊደረግላቸው እንደሚገባ ተምራችኋል። በመጨረሻም ጥቂት ጥያቄዎች ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ ዋና ዋናዎቹ የሕፃናት መብቶች ምንድን ናቸው? ተማሪዎች መልሳችሁን ለመምህራችሁ ነገራችሁ? መልካም። ተማሪዎች ዋና ዋናዎቹ የሕፃናት መብቶች የመማር መብት፣ ከአቅም በላይ የሆነ ሥራ ያለመስራት መብት፣ ምግብ የማግኘት መብት፣ አልባሳትና የመኖሪያ ቤት የማግኘት መብት፣ ፍቅርና ዕውቅና የማግኘት መብት፣ ስምና ዜግነት ወይም ሀገር የማግኘት መብት ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውንና የመጨረሻውን ጥያቄ ላቅርብላችሁ። የሕፃናት ደህንነትን ለመጠበቅ መደረግ ያለባቸው ጉዳዮች ምንድን ናቸው?
ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ። መልካም። የሕፃናትን ደህንነት ለመጠበቅ ጉልበታቸውን ከሚያደክም፣ ጤናቸውን ከሚጎዳና ትምህርታቸውን በአግባቡ እንዳይከታተሉ ከሚያደርጉ ማናቸውም ስራዎች መጠበቅ አለባቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።